በተለይ ከሀገር ውጭ የምንኖር ወንድም እህቶች በእንደዚህ አይነት ሁኔታ ላይ ራሳችንን እንዳናስገባ ጥንቃቄ እናድርግ ማለት ነው። ባረከላሁ ፊኩም። እኛ ለሰዎች መልካም የሆነ ለኸይር በር ከፋቾች መሆን ነው እንጂ ያለብን ለመጥፎ ነገር በር ከፋቾች መሆን የለብንም ማለት ነው። ጠይብ ባረከላሁ ፊኩም። ሌላኛው ነጥብ እንደሚታወቀው ዲናችን دين الإسلام هو دين العلم። الله سبحانه وتعالى ወደ ነቢያችን ዓለይሂ ሰላቱ ወሰላም መጀመሪያ ላይ ያወረደው የሆነው የቁርአን አንቀጽ ምንድነው? ባረከላሁ ፊኩም። اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم الذي علم بالقلم። ምን ማለት ነው? ባረከላሁ ፊኩም። اقرأ አንብብ አላቸው። አንብብ። ይሄ ምን ያሳያል? ባረከላሁ ፊኩም። ዲኑና ሁወ ዲኑል ዒልም፣ የእውቀት ዲን ነው። መማር አለብን። በአካልም ሰው የሚያስተምረን ካለ ጠይብ መልካም ነው። ከሌለ ደግሞ እኔ ሀገር ያደለሁም ብለን ዝም ብለን መቀመጥ የለብንም። በአሁን ጊዜ አልሐምዱሊላህ ቴክኖሎጂ ሰፊ ነው። በተለያዩን በማህበራዊ ሚዲያ ዒልምን መውሰድ ይቻላል። ይሄ አመቺ ነው። አላሁ ስብሓነሁ ወተዓላ ለእኛ ያገራልን ማለት ነው። መጠቀም አለብን ይህንን። ስለዚህ ባረከላሁ ፊኩም ዒልምን መማር ያስፈልጋል። ጅህልና ማለት ጨለማ ነው። መማር ያስፈልጋል። ቂርአትን መቅራት፣ ቁርአን መቅራት ሴቱም ወንዱም ማለት ነው ያስፈልጋል። እድሜ ይሄዷል ትልቅ ሰው ነኝ ማለት አያስፈልግም። ሐታ ሰሓቦች በርካቶች እኮ አሉ። ከሰሓቦች መካከል ዒባደላህ ትልልቅ ሆነው ዒልምን የተማሩ ትልልቅ ሆነው የተማሩ ማለት ነው። በትልቅ እድሜያቸው ላይ ከሰሓቦችም ወደዚህ ከአኢመት ሰለፍ ከሰለፍ አኢማዎች መካከልም በትልልቅ እድሜ ወይም እድሜያቸው ትልልቅ ሆነው ዒልምን የተማሩ በጣም በርካታዎች ናቸው። ባረከላሁ ፊኩም። ስለዚህ ዒልምን መማር ያስፈልጋል። በተለይ አደራ የምለው ነገር እንደኔ እንደራሴ ማለት ሀገር ስገባ እማራለሁ፣ ሀገር ስገባ ቀራለሁኝ የሚል አስተሳሰብ ከራሳችሁ ላይ ማስወገድ አለባችሁ ነው። ጠይብ ይህ ሀሳብ ማንገቡ በጣም ጥሩ ሆኖ ሳለ ላኪን አብዛኛው ሀገራችን የሚገቡ ከውጭ የሚመጡ ሰዎች በተለያዩ ነገራቶች መሽጉል ስለሚሆኑ ዒልምን ለመውሰድ በጣም አዳጋች ወይም አስቸጋሪ ይሆናል ማለት ነው። ባረከላሁ ፊኩም። ጠይብ ኢንሻአላህ። እናም ሁለተኛው ነጥብ ላይ ወይም ሶስተኛ ነጥብ ያነሳነው ነገር ቢኖር ዒልም አሸርዒ ሸሪዓዊ የሆነ እውቀትን መማር በጣም ያስፈልጋል፣ ወንዱም ሴቱም ማለት ነው። እናም ሀገር ከገባ በኋላ እማራለሁኝ የሚለው አባባል ብዙ ሰዎችን ያከሰረ፣ ብዙ ሰዎችን ጥቅም አልባ ያደረገ፣ ምንም የሆነ ሐታ እንደው ትንሽ ቁርአንን እንኳን እንዳይቀሩ ያደረገ የሆነ ነገር ነውና ከራሳችን ላይ ማስወገድ አለብን። በተለይ ደግሞ ጡሉል አመል ምኞትን ማስረዘም በጣም መጥፎ ነገር ነው። ዲናችን የሚከለክለው ነገር ነው። የሸይጣን መረብ ነው ማለት ምኞትን በማስረዘም እኛ ዛሬ እንሙት ነገ የምናውቀው ነገር የለም። ሀገር ከገባሁኝ በኋላ ዒልምን ወስዳለሁኝ ማለት ትንሽ ይከብዳል። ስለዚህ በአካል የሚያስተምረን ሰው ካለ ጠይብ እንማር፣ ካልሆነ ደግሞ ማህበራዊ ሚዲያ አለ፣ በሱ መጠቀም ያስፈልጋል ማለት ነው። ተምረን መምጣት አለብን ሀገራችን ላይ፣ እዛም እዚህ ደግሞ ካለው ማጠናከር ነው እንጂ ካልሆነ ቀጥታ እዚሁ ስገባ እማራለሁ ማለት በጣም ከባድ ነው። እዚህ ብዙ የሆኑ ሙሽኪላዎች ወይም ብዙ የሆኑ ወጥመዶች ይኖራሉ። አንዳንድ የሆኑ የሚያስቸግሩ ነገራቶች ይኖራሉ። ይሄ የሚታወቅ ነገር ነው። ከኔትወርክ አንፃር ከምን አንፃር ብዙ ነገር አለና እዛው ዒልምን መማር ያስፈልጋል። ዒልም እውቀትን መማር ትልቅ ደረጃ አለው። ነቢዩ ዓለይሂ ሰላቱ ወሰላም እንዳሉት መን ሰለከ ጠሪቀን የልተሚሱ ፊህ ዒልመን ሰሀለ ላሁ ለሁ ቢሂ ጠሪቀን ኢለል ጀና። ሀዛ አልሐዲስ ሰሒሕ። ነቢዩ ዓለይሂ ሰላቱ ወሰላም የሚሉት ነገር ምንድነው? አንድ ሰው ዒልምን ለመፈለግ ወይም ሸሪዓዊ እውቀትን ፍለጋ የወጣ ከሆነ አላሁ ስብሓነሁ ወተዓላ ገር ያደርግለታል የጀነትን መንገድ ይላል። በዚህ በሚፈልገው እንግዲህ ዒልም ሲፈለግ ቀስዱ ግቡ አላህን ስብሓነሁ ወተዓላ ለማምለክ፣ ከራሱ ላይ ጅህልናን ለማስወገድ፣ ከማህበረሰቡም እስከሆነ ድረስ ትልቅ የሆነ ፈድል ደረጃ አለው ዒልምን መማር ማለት ነው። ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ ከእናንተ በላጭ ሰው ማለት ቁርአንን ተምሮ የሚያስተምር ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ከራሳችንም ላይ ይህንን ጅህልና ማስወገድ አለብን። ዒልምን መማር ያስፈልጋል። ዲናችንን መረዳት፣ ሐላልና ሐራሙን በቻልነው ያክል ማወቅ አለብን። ስለ ሶላት አሰጋገድ ማወቅ፣ አርካኑ ሶላህ፣ ሽሩጥ ሶላህ፣ ውዱእን እንዴት ነው የምናደርገው? وكذلك نواقض الإسلام، أركان الإسلام، كذلك أركان الإيمان، ኢሕሳን ምንድን ነው የሚለውን በደንብ መረዳት ያስፈልጋል ማለት ነው። በተቻለ ያክል እውቀትን መማር ያስፈልጋል። ካልሆነ ግን ሐቂቀተን ይህ በተለይ ስደት ከሁለት ነገር አይዘልም ወይ ከሶስት ነገር በዚህ ዙሪያ ማለት ነው። አንዳንዱ ደህና የሆነ እውቀትን ተረድቶ ይመጣል፣ ያውቃል፣ ይገነዘባል በተለያዩ ነገራቶች ማለት ነው። ማለትም በ social media በመጠቀም ሰው ይረዳል። ሐቂቀተን ይህ social media ጉዳት እንዳለውም ሁላ ታላቅ የሆነ ጥቅምም አለው። ላወቀበት፣ በትክክል ለያዘው ለሆነ ሰው ማለት ነው። ጥቅምም አለው። ዒልም መማር ይቻላል በዚህ ላይ ማለት ነው። ብዙ የሆነ እውቀትን ትማራለህ፣ ብዙ ሰዎችንም ለውጧል፣ ቀይረዋል ማለት ነው። ብዙ ጥቅምም አለው። ኢዘን ይህንን ተጠቅሞበት የሚመጣ ሰው አለ። ጎብዞ ጠንክሮ በቻለው ያክል ጊዜውን መድቦለት ተምሮ የሚመጣ ሰው አለ። አንዳንዱ ደግሞ በተቃራኒው ተበላሽቶ ማለት ነው ጨፋሪና ደናሽ ሆኖ የሚመጣ ሰው አለ። ወነስአሉ ላህ አልዓፍወ ወልዓፊያ። ቤት ዘግቶ የሚጨፍር ማለት ነው። ይሄ እብደት ነው ሐቂቀተን። እንደዚህ አይነት ሰውም ከመሆን ራሳችንን ማቀብ አለብን። ሙስሊም ነቂፉ በይነ የደይ ላሂ ሱብሓነሁ ወተዓላ፣ ነገ አላህ ፊት የምንቆም ሰዎች ነን። ነገ አላህ ፊት እንቆማለን ራቁታችንን ብለን የምናስብ ሰዎች የትም ሀገር ውጭ ሀገር ብንሆንም ዋይፋይ ወይም ደግሞ ኔትወርክ ተመቻቸ ብሎ ዝም ብሎ ነገራቶችን ልቅ በሆነ መልኩ መያዝ አያስፈልግም። ጥንቃቄ ያስፈልጋል። አላሁ ስብሓነሁ ወተዓላ እንደሚለው إن السمع والبصر والفؤاد كل أولئك كان عنه مسؤولا። አላህ ምን ይላል? የምታይበት እኮ መመልከቻችሁ፣ የምትሰሙበት ጆሮአችሁ፣ የምታዩበት አይናችሁ፣ ልቦናም ጭምር ከሱ ትጠየቁበታላችሁ ይላል። ስለዚህ ከተረዳን ጥሩ ነገር ተረድተን ጥሩ ነገርን ተምረን መምጣት እንጂ ባረከላሁ ፊኩም በዚህ በስደት ዓለም ሆነ ሐራም ነገርን መጥፎ ነገርን ለዱንያም ለአኼራም የማይጠቅም ዱንያህንም አኼራህንም የሚያበላሽ የሆነ ነገርን ተምረን እንዳንመጣ ራሳችንን በደንብ መቆጣጠር ያስፈልጋል ማለት ነው። ከተለያዩ መጥፎ ነገራቶች መራቅ አለብን ዒባደላህ። በተለይ ደግሞ ከመጥፎ ጓደኛ፣ መጥፎ ጓደኛ እንደዚህ አይነት ነገራቶች ዲንን የማይወድ፣ ዒልምን የማይወድ፣ ዒልመ ሸርዒ ሸሪዓዊ የሆነ እውቀትን የማይወድ፣ ተብሏል እንደዚህ ተብሏል ብቻ ወሬ የሚያወራ የሆነን ሰው አይጠቅምምና ለራሱ የማይጠቅም ሰው ከእንደዚህ አይነት ሰው መራቅ መታቀብ ያስፈልጋል። ዒልም መማር አለብን አደራ። ዒልም መማር ያስፈልጋል። እውቀትን መማር ያስፈልጋል። ቁርአንን ዝቅ ብሎ መቅራት ያስፈልጋል። መኩራትና መኮፈስ ጉዳቱ ለራስ እንጂ ለማንም አይደለም። ስለዚህ አይጠቅምም። ዒባደላህ ጉዳት ብቻ ነው። የሚኮፈስ ሰው ምንም ኸይር የለውም። ነቢዩ ዓለይሂ ሰላቱ ወሰላም የኩራት ባህሪ ያለበት ሰው እንደው ትንሽ የምሓታ ብትሆን ጀነት አይገባም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ትልቅ የሆነ ወንጀል ነው። ስለዚህ መራቅ አለብን ማለት ነው። ዲናችንን መማር ማወቅ አለብን። ጠይብ ወከዛሊክ ባረከላሁ ፊኩም ከትልልቅ ከሆኑ ወንጀላቶች መካከል